የኢትዮጵያ ታሪክ። ኢትዮጵያ ከጥንት ጀምሮ ከነበሩ ሀገሮች የምትመደብና በአፍሪካ ከሚገኙ ሀገሮች ከሁሉም የበለጠ ረጅም ዕድሜ ያስቆጠረች ሀገር ነች። 5 ሚሊዮን ዓመት የሚሆነውና በጣም ረጅም ዕድሜ ያስቆጠረው የሰው ቅሪት የተገኘው በኢትዮጵያ አዋሽ ሸለቆ አካባቢ ሲሆን ይህም 3.2 ሚሊዮን ዓመት የሆነውን እዛው አካባቢ የተገኘውን የሉሲን ድንቅነሽን አጽም በዕድሜ ይበልጣል። ሄሮድስ የሚባለው ከክርስቶስ ልደት በፊት በአምስተኛው ክፍለ ዘመን የነበረ ታሪክ ጸሐፊ የጥንቷን ኢትዮጵያን በጽሑፎቹ ላይ ይገልጻታል። መጽሐፍ ቅዱስ ብሉይ ኪዳን ላይም የንግሥት ሳባ ኢየሩሳሌም መሄድና ለንጉሥ ሰለሞን ከባድ የሆኑ ጥያቄዎችን ማንሳት ተጽፏል። አፈ ታሪክ እንደሚለውም ከሆነ ኢትዮጵያ ዛሬ ያላትን መልክ እንድትይዝ ያደረጋት ንጉሥ ምኒልክ የንግሥት ሳባና የንጉሥ ሰለሞን ልጅ እንደሆነ ይነገራል። የንግሥት ሳባ ቤተ መንግስት ፍርስራሽ በሰሜን ኢትዮጵያ ትግራይ ክልል ውስጥ የሚገኝ በአክሱም አካባቢ ነው። አክሱም ውስጥ ከቤተ መንግስቱ ሌላ ሌሎች በርካታ ታሪካዊ ቦታዎች ሲገኙ ከእነዚህ ውስጥም ንጉሥ ምኒልክ ከኢየሩሳሌም ይዞት የመጣው የቃል ኪዳኑ ታቦት የሚገኝበት ቦታ አንዱ ነው። በአራተኛው ክፍለ ዘመን ከግብፅና ሶሪያ ሚስዮኖች መጥተው ክርስትናን ለኢትዮጵያ አስተዋውቆ ነበር። ነገር ግን በሰባተኛው ክፍለ ዘመን በእስልምና መስፋፋት ምክንያት ኢትዮጵያ ከአውሮፓውያኑ ክርስትና ርቃ ቆይታለች። ከዛም በ1500ዎቹ ፖርቹጋሎች በህንድ ውቅያኖስ ላይ የነበራቸውን ይዞታ ለማጠናከርና ኢትዮጵያ ውስጥ የሮማ ካቶሊክን ለማስፋፋት ሲሉ ከኢትዮጵያ ጋር የነበራቸውን ግንኙነት መልሰው ጀምረው ነበር። በዚህ ምክንያት አንድ ክፍለ ዘመን ያህል የፈጀ የሃይማኖት ግጭት በ1630ዎቹ ተነስቶ ከውጭ የመጡትን ሚስዮናውያን በሙሉ ከኢትዮጵያ ተባረው ሲወጡ ተፈጽሟል። ይህ የከፋ የግጭት ጊዜ ኢትዮጵያ የውጭ ክርስቲያኖች ላይ እና አውሮፓውያኖች ላይ እስከ 20ኛው ክፍለ ዘመን ድረስ ፊቷን እንድታዞር አስተዋጽኦ ከማድረጉም በተጨማሪ እስከ 19ኛው ክፍለ ዘመን አጋማሽ ድረስ ኢትዮጵያ ከመላው ዓለም ተገልላ እንድትቆይ አድርጓታል። ከ1700ዎቹ ጀምሮ 100 ለሚሆኑ ዓመታት ኢትዮጵያ ማዕከላዊ አገዛዝ ሳይኖራት ቆይታለች። ይህም የመሳፍንት ዘመነ መንግስት የተለያዩ የኢትዮጵያ ክፍል ይገዙ በነበሩ ገዢዎች መሃል በነበረው ፉክክር የተነሳ በመጣው ብጥብጥ መሆኑ ሲታወቅ፣ በ1869 ግን አጼ ቴዎድሮስ መሳፍንቶቹን አንድ ላይ በማምጣት ዋነኛ አሰባሳቢ ኃይል ሆነዋል። ተከታያቸው አጼ ዮሐንስም አጼ ቴዎድሮስ የጀመሩትን ቀጥለው ኢትዮጵያን ለመውረር ሙከራ ያደረጉትን ደርቡሾችና ሱዳኖችን ረድተው መልሰዋል። በ1881 እስከ 1905 ዳግማዊ አጼ ምኒልክ በአፍሪካ ይዞታቸውን እያሰፉ የነበሩትን የአውሮፓ ኃይሎችን ጥቃት በመከላከል ኢትዮጵያን ገዝተዋል። በዛ ጊዜ ጣሊያን ኤርትራን በከፊል ቅኝ ገዝታ በነበረበትና በ1880ዎቹ አጋማሽ ላይ ደግሞ ሙሉ ለሙሉ ቅኝ ገዝታት የነበረችበት ጊዜ ስለነበር ከሌሎች አውሮፓ ሀገራት በበለጠ ለኢትዮጵያ አስጊ ነበረች። በ1880 እስከ ዛሬ ድረስ ዝነኛ በሆነው